እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። የነፍሴ ንጉሥ ኢየሱስ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቀኛለህ። አንተ የኔ እረኛ አትተኛም አታንቀላፋም። በሰላም ውዬ አድራለሁ፣ እኔ በምንም አልሰጋም። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። ካንተ ሌላ ወዳጅ፣ ካንተ ሌላ እረኛ ለእኔስ ምንም የለኝ፣ አንተ የማትተኛ። መልካም እረኛ ኢየሱስ ስለኔ ነፍሱን ሰጥቶኛል። ሰላሙ ልቤን ሞልቶ በድል ያራምደኛል። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። በለመለመ መስክ ዘወትር ያሳድረኛል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እንላችኋለን። እንደገና ደግሞ ተገናኝተናል። ጌታ የተባረከ ይሁን። ዛሬም ደግሞ ድንቅ ጊዜ እግዚአብሔር ይሰጠናል። Wow፣ ድንቅ ጊዜ! በጣም እግዚአብሔር ክብር አለ፣ የእግዚአብሔር መንፈስ አለ፣ በመካከላችን ይሰማናል። ዛሬም ደግሞ እግዚአብሔር ድንቅ ጊዜ ይሰጠናል። እግዚአብሔር ይባርካችሁ። እንግዲህ like አርጉ፣ comment አርጉ፣ share አርጉ።
እግዚአብሔር አብዝቶ ይባርካችሁ። ባለፈውም ተናግሬ ያለው የምትፈልጉን ሰዎች ካላችሁ በስር ባለው አድራሻ ማግኘት ትችላላችሁ። ስልክ ቁጥሮቻችን አሉ፣ አድራሻዎቻችን እዛ ላይ አለ። እንዲሁም ደግሞ YouTube page አለን። ፓስተር ዳኛቸው ኃይሉ /Reformation Army የሚል YouTube ደግሞ አለን። እደግምላችኋለሁ፣ ፓስተር ዳኛቸው ኃይሉ /Reformation Army የሚል YouTube አለን። በዛ YouTube መጠቀም ማግኘት ትችላላችሁ። እየተጠቀማችሁ እንዳለ በጣም አምናለሁ። እኔ በጣም ደስ የሚል ብዙ comment ኦች እየሰማን ነው። እግዚአብሔር አብዝቶ ይባርካችሁ። እንወዳችኋለን። እንግዲህ የጀመርነው ትምህርት አለ፣ በመከራ ማትረፍ የሚል፣ መከራው አያተርፍብንም፣ በመከራው ግን እኛ እናተርፋለን የሚል ድንቅ ትምህርት ጀምረናል። ዛሬም ያንኑ ትምህርት ደግሞ ዛሬም እቀጥላለሁ። ከጥቂት ደቂቃ በኋላ ደግሞ ተመልሰን እንመጣለን። ከጥቂት ደቂቃ በኋላ እናገኛችኋለን። እግዚአብሔር አብዝቶ ይባርካችሁ። እወዳችኋለሁ። ዛሬም ዘማሪዎች አሉ። ሃሌሉያ። ዘማሪ ያለ በመካከላችን ጌዲ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በጣም እየተባረክንበት ያለ ዘማሪ ነው ጌዲዮን አስቻለው። ኢየሱስ ክርስቶስ ጌታ ነው። ጌዲዮን አስቻለው መካከላችን፣ ክሪስ አለ በገና ደርዳሪያችን። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር አብዝቶ ይባርካችሁ። በገና ደርዳሪያችን ክሪስ ጌዲ እየተባረክልን። ኢየሱስ ክርስቶስ ጌታ ነው። ከጥቂት ደቂቃ በኋላ ደግሞ ተመልሰን እናገኛችኋለን። እንዘምራለን፣ እናመልካለን፣ ቃልን share ጸልያለሁ። መጨረሻ ላይ በጣም የሚገርም ጸሎት ጸልያለሁ። ኢየሱስ ጌታ ነው። ተባረኩ፣ ተባረኩ። ወዳችኋለሁ።
ባንተ እመካለው፣ በምንም አልፈራም፣ በምንም አልሰጋም።
እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም።
ጌታ የተባረከ ይሁን። እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ድንቅ ጊዜ ይኖረናል። ኢየሱስ ጌታ ነው። ጌታን እንባርካለን፣ ቃልን እንካፈላለን። ድንቅ የጸሎት ጊዜ ይኖረናል። ኢየሱስ ጌታ ነው። ዛሬ እግዚአብሔር ያገለግላችኋል። ዛሬ እግዚአብሔር ይጠቅማችኋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ደስ ብሎኛል፣ በመንፈሴ ከፍ ብያለሁ። ኢየሱስ ጌታ ነው። ሃሌሉያ! ስለዚህ ወደ አምልኳችን እንሄዳለን። በመካከላችን ጌዲዮን አስቻለው አለ። ሃሌሉያ! ከጌዲ ጋር እግዚአብሔር እናመልከዋለን። ክሪስ በገና ይደረድርልናል። ኢየሱስ ጌታ ነው። ሃሌሉያ! ከፍ አድርጎት እግዚአብሔርን።
ተው ካልከኝ ተዋለው፣ ተው ካልከኝ ተዋለው። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ እግዚአብሔር በቂ ነኝ እያለ ክረምት በጋ ከኔ ጋር ዋለ። አባቴ አለውኝ እያለ ሳይለየኝ ከኔ ጋር ዋለ። በራድ አይደል ወይ ትኩስ እንዲሁ ለብ ያለ፣ ለጌታ መኖር ያቃተው፣ ጉልበቱ የዘለለ፣ የፍቅሩ ንቀት እንጂ እንዲያማ መሰንበቱ፣ እንደዚያማ ባይሆን ኖሮ ቁርጥ ነበር መገፋቱ። ስለዚህ በሎ፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነቴ፣ ሰላም ተሰማኝ በመገኘት። ሃሌሉያ። አልበረደንም አቤኔዘር ከደመናው በላይ ወዴት ነው መገኛ ስፍራን ወሰን አለ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጡ ውስጤን ታወቀ ጌታ አለ። ስለዚህ እንዲህ በለው እስኪ፣ የዘለዓለም አባቴ ነው፣ የዘለዓለም ምርጫዬ ነው፣ የዘለዓለም ረዳቴ፣ የዘለዓለም አባቴ ነው። በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለ ኢየሱስ ስላለ የኔ ነህ እያለ አልፈራም ከቶ ማነው ከፍቅሩ ሚለይ? በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለ ኢየሱስ ስላለ የኔ ነህ እያለ አልፈራም ከቶ ማነው ከፍቅሩ ሚለይ? አቤት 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 ህልውና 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 አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የውስጤ ሰላም ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ አይኔ ነው፣ አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የውስጤ ሰላም ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድር ስበት አልፌ ወደ ሰማይ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ኢየሱስ ዋና፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ኢየሱስ ዋና። አቤት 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 እፈልግሃለሁ ሁል ጊዜ ሁል ጊዜ እፈልግሃለሁ ዋናዬ ነህ ኢየሱሴ፣ እፈልግሃለሁ ሁል ጊዜ ሁል ጊዜ እፈልግሃለሁ ዋናዬ ነህ ኢየሱሴ። መኖር ማለት ካንተ ጋራ በመንፈስ ስር ነው በቃ። አንተ ደግሞ ከሌለህ በቃ እኔ የለሁም ነው። Jaallatamaa kooti, jaallatamaa koo, qarqaarsa kooti, qarqaarsa koo, jaallatamaa koo, jaallatamaa koo, jaallatamaa kooti, jaallatamaa koo, qarqaarsa kooti, qarqaarsa koo, jaallatamaa koo. Jaalala nama argeera, argeera, argeera. Qarshii laalanii dhumu osoo dhabee gaaroo dhisanii deemu.
Jaalalli kee garuu abbaa koo, abbaa koo hundarra caalaa jaallatamaa koo, jaallatamaa kooti, jaallatamaa koo, qarqaarsa kooti, qarqaarsa koo, jaallatamaa koo. Isa malee maal qaba? Isa malee, isa malee maal qaba? Isa malee, abbaa koo malee maalan qaba? Abbaa koo malee, abbaa koo malee maalan qaba? Abbaa koo malee, Yesuus koo malee maalan qaba? Yesuus koo malee, abbaa koo malee maalan qaba? Abbaa koo malee ያለው አይቀርም አምናለው፣ ዝማሬ ካፊያ የታጣ የካሳ ጊዜ ይሆናል፣ ቀን ቆጥሮ ለኔ ይመጣል። ኢየሱሴ ነው ጉልበቴ፣ መዝሙር በሌሊት የሰጠ፣ ቃል ገብቶልኛል አምናለው፣ ላይጥለኝ ደግሞ ላይተወኝ ደግሞ ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ዘምር ወይ ደግሞ እንዲህ እንዲያሚ ደግሞ ቀስቃሽ ለብሬ ደግሞ የተሰራል ደግሞ በቂ ነው። ስለዚህ አለ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። አልሻም ሌላ ደስታ ከዚህ ውጪ፣ እኔ በቃኝ አልፈልግም ሌላ አማራጭ። በህልውና መገኘት ስር መኖሬ ለሕይወቴ ልምምድ ነው መዘመሬ። ተገርሜያለሁ፣ በጣም ተገርሜያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ፣ እፎይ ብያለሁ፣ ባንተ እፎይ ብያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ ለመጨረሻ ጊዜ። ግሩም አባት ነህ የምትራራ የምትረዳኝ በመከራ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ፣ ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ የምራራ የምረዳኝ፣ አቤት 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 አቤት፣ እወድሃለሁ ጌታዬ ጌታዬ ባለውለታዬ፣ አከብርሃለሁ ጌታዬ ጌታዬ በሁለንተናዬ። ባዶነቴ ባዶነቴ ባንተ ሲሞላ ምን ታሰበኛል ከማመስገን ሌላ? ካንተ የተቀበልኩኝ ላንተው ዘምራለሁ፣ ደግሜ ደግሜ እባርክሃለሁ፣ ክብሬ ልዘምርልህ፣ ክብሬ ልዘምር፣ ኢየሱስ ልዘምርልህ፣ አባቴ ልዘምር። ለመጨረሻ ጊዜ ለኔ ነው ለኔ፣ ለኔ ነው ለኔ፣ ዛሬ አይተህ ሁሉ ፈጸምከው ጌታ ኢየሱሴ፣ ለኔ ነው። በፍቅር አይኖቹ ሁልጊዜ የሚያይ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለ የኔን እያለኝ አልፈራም ከቶ፣ ማነው ከፍቅሩ ሚለየኝ? ሰው ሲወድ ምክንያት አለ። ሰው ሰበክ ምክንያት አለ። ያንተ ደስታ ብቻ ነው ማዘበው ጌታ፣ ያንተ ሰላም ነው ማዘበው ጌታ። ዛሬም የሚራራ፣ ዛሬም የሚረዳ፣ ዛሬም የሚያግዝ፣ ዛሬም የሚያወጣ፣ ዛሬም የሚረዳ፣ ዛሬም የሚያወጣ፣ ዛሬም የሚረዳ ለጌታ ይረዳኛል አምናለሁ፣ ያግዘኛል አምናለሁ፣ ይረዳኛል አምናለሁ፣ ያግዘኛል አምናለሁ። አይቀጥልም ችግሬ፣ አይቀጥልም ማዘኔ፣ አይቀጥልም ችግሬ። ወጣ ወረድኩ ብዙ አየው ያላንተ መኖር፣ ያላንተ መኖር አይሆንልኝም ጌታዬ፣ አይሆንልኝም ያላንተ መኖር አይሆንልኝም ጌታዬ፣ አይሆንልኝም። ዝም ብሎ የኮቴ ድምፅ ይሰማ ሊጎበኘኝ ነው መሰለኝ ኢየሱሴ ይሆናል። ያለ እውነት መታማቴ ሰምቶ በውሸትም መከሰሴን አይቶ በይለብስ መቶልኝ ሆኗል። እሱ እንደሆነ ለተገፋው ያዝናል።
አግኝቼ ነው ወይ? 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 ካንተ ጋር አግኝቼ ነው ወይ? አግኝቼ ነው ወይ? አግኝቼ ነው ወይ? ተጎበኘውኝ በእጁ፣ ተጎበኘውኝ በእጁ። ተይዣለሁኝ በእጁ፣ ተይዣለሁኝ በእጁ። አይ ተይዣለሁኝ በምሕረቱ፣ ተይዣለሁኝ በምሕረቱ። አይ ተጎበኘውኝ በእጁ፣ ተጎበኘውኝ በልጁ። ተይዣለሁኝ በእጁ፣ ተይዣለሁኝ በእጁ። አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ ሰላም ነው ካንተ ጋር፣ ሰላም ነው ካንተ ጋር፣ ሰላም ነው ካንተ ጋር፣ ሰላም ነው ካንተ ጋር። አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ እረፍት ነው ካንተ ጋር፣ እረፍት ነው ካንተ ጋር፣ እረፍት ነው ካንተ ጋር፣ እረፍት ነው ካንተ ጋር። ተጎበኘሁኝ በልጁ፣ ተጎበኘሁኝ በልጁ። አሃ ተይዣለሁኝ በእጁ፣ ተይዣለሁኝ በእጁ። ተከፍሎልኛል በመስቀል፣ ተከፍሎልኛል በመስቀል። አይ Galataan qaba ani, galataan qaba, shubbisaan qaba, shubbisaan qaba, ililleen qaba ani, ililleen qaba. Gooftaa qabe hin sodaadhu, Yesuus qabe hin sodaadhu, Abbaa qabe hin sodaadhu, Yesuus qabe. Ayyee ayyee, si amaneera, si amaneera, si qabadheera, si qabadheera. Gooftaa qabe hin sodaadhu, Yesuus qabe hin sodaadhu, Abbaa qabe hin sodaadhu, Yesuus. Waanan jedhu waan addisu wallaale, olmaa keetu baay'ee narra caale. Didee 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 keessa koo diidhata, kanaaf jedhee si fidee gara. Foddomee, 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 foddomee. Galataan qabaa ani, galataan qabaa, shubbisaan qabaa ani, shubbisaan qabaa, ililleen qabaa ani, ililleen qabaa, faarfannaan qabaa ani, faarfannaan qabaa. Gooftaa, gooftaa, gooftaa qabe hin sodaa, Yesuus qabe hin sodaa, Abbaa qabe hin sodaa, Yesuus qabe. ተጎበኘሁኝ በእጁ፣ ተጎበኘሁኝ በእጁ። አይ ተይዣለሁኝ በልጁ፣ ተይዣለሁኝ በልጁ። ተፈውሻለሁ በደሙ፣ ተፈውሻለሁ በደሙ። አይ ተፈውሻለሁ በደሙ፣ ተፈውሻለሁ በደሙ።
ተፈውሻለሁ በልጁ። ጌታ ኢየሱስ ከፊቴ ቀድመ ተራሮቼ ትክክል አድርገ በተጓዝኩባቸው ባለፈው ዘመኔ ሰላም በዛልኝ የኔ አባት ተመስገን። በተጓዝኩባቸው ባለፈው አቤት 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 በተጓዝኩባቸው ባለፈው ዘመን ሰላም በዛልኝ የኔ አባት። አይ ተይዣለሁ በእጁ፣ ተይዣለሁ በእጁ። ሰብ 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 ተፈውሻለሁ በደሙ፣ ተፈውሻለሁ በደሙ። ተይዣለሁኝ በእጁ፣ ተይዣለሁኝ በእጁ። አሃ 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 እሰይ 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 ተፈውሻለሁ በእጁ፣ ተፈውሻለሁ በእጁ። ተድኛለሁ በእጁ፣ ድኛለሁ በእጁ። ሰማ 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 ምን አገባው ጠላቴ፣ ምን አገባው ጠላቴ፣ ምን አገባው ጠላቴ፣ ምን አገባው ጠላቴ። ሰማ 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 አልሰማ ሰማ ሰማ አልሰማ ሰማ እንዲህ ነው ተጎበኘው በእጁ ተጎበኝ አቤት አቤት ተፈውሻል በእጁ ተፈውሻለሁ በእጁ ተፈውሻል በእጁ ተፈውሻለሁ በእጁ ተጎበኘው በእጁ ተጎበኘው ሰማ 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 አንዴ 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 ተጎበኘው በእጁ ተጎበኘው በእጁ ተፈውሻለሁ በደሙ ተፈውሻለሁ በደሙ አሃይ ድኛለሁ በልጁ ድኛለሁ በልጁ። ሰማ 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 አልሰማ ሰማ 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 ምን አገባኝ እኔ፣ ምን አገባኝ እኔ፣ ምን አገባኝ እኔ። አቤት ምን አንዴ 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 ተፈውሻለሁ በደሙ። ተፈውሻለሁ በደሙ ተፈውሻለሁ በደሙ። ሰማ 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 አላረክም ብዬ አላማረርህ ደግሞ በሁኔታ ምስጋና አላቆመ ዘምርልሃለሁ ሁሌ ጠዋት ማታ እዘምርልሃለሁ የሕይወቴ ጌታ። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና፣ ምስጋና ዝማሬ አላቆምም ምስጋና። እስቲ በሉ፣ እስቲ በሉ። እየተፈተነው እምነቴ ምንም ሳይነቃነቅ፣ ውስጤ ውስጥ ያለው ቃል ያዘኝ እንደ መልሕቅ። ማዕበልና ወጀቦ ቢፈራረቅብኝ አንዳች አልሆንም፣ ዘልቃለሁ፣ የአምላኬ ቃል አለኝ። እየተፈተነው እምነቴ ምንም ሳይነቃነቅ፣ ውስጤ ውስጥ ያለው ቃል ያዘኝ እንደ መልሕቅ። ማዕበልና ወጀቦ ቢፈራረቅብኝ አንዳች አልሆንም፣ ዘልቃ እንዲህ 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 ሰማ አልሰማ ሰማ ሰማ አልሰማ ሰማ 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 ሰማ። አንዴ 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 ተጎበኘውኝ በእጁ፣ ተጎበኘውኝ በእጁ። እሰይ እሰይ እሰይ። ተፈውሻለሁ በደሙ፣ ተፈውሻለሁ በደሙ። አልነደፈኝም እባቡ ጊንጦ፣ አቤት ኢየሱስ ተረፍ ከስንቱ፣ አቤት አባቴ ተረፍ ከስንቱ፣ አቤት ወዳጄ ተረፍ፣ አቤት ኢየሱስ ተረፍ። እሰይ። ተጎበኘውኝ በእጁ፣ ተጎበኘውኝ በልጁ። ተፈውሻለሁ በደሙ፣ ተፈውሻለሁ በደሙ። ሰማ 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 አሎማሼ ከተራስ ሰማ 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 ሰማ። አንዴ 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 ተጎበኘው በደሙ፣ ተጎበኘው በደሙ። ተፈውሻለሁ በእጁ፣ ተፈውሻለሁ በልጁ።
ሃሌሉያ! አሜን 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 አሜን። ኢየሱስ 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 ስም ይባረክ፣ ስም ይባረክ። ከፍ በል ጌታ። ሃሌሉያ። ማጃካሪላ ባሳላባ ኢየሱስ ተባረክ። ሃሌሉያ ሃሌሉያ። ኦራና ማዛካራጃራባ ሰክረናል። ኢየሱስ ጌታ ነው። በመንፈስ የሆነ ሃሌሉያ አራጃ ሰማይ ነበረን። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ የተባረከ ይሁን። አሜን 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 አሜን። ኢየሱስ ክርስቶስ ጌታ ነው። ድንቅ የአምልኮ መንፈስ። ተባረክ ጊዲዬ፣ ተባረክ ክሪስ። ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። ወራ ባጃይ ሰራዊት ሰራዊት ሰራዊት። ሃሌሉያ። ማካራ ዲላባስ ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ማጃካራ ጊዜን ለመቆጠብ ማካራ ባሳ ጊዜን ለመቆጠብ ዛሬ ኢየሱስ ክርስቶስ ጌታ። ሰሞኑን በጣም የተያዝኩበት ቃል አለ። ኢየሱስ ክርስቶስ ጌታ። ሰሞኑን ስለ ጻድቅ እያሰብኩ ነበር። ስለ ጻድቅ ማካ አንድ ጉርሻ ልስጣችሁና ከዛ ወደ ትምህርት እሄዳለሁ። ሰሞኑን ስለ ጻድቅ እያሰብኩ ማካራ ስለ ጻድቅ መጽሐፍ ቅዱስ ጻድቅን በመዓት ነገር ይመስለዋል። መጽሐፍ ቅዱስ ጻድቅን ብዙ ምሳሌ ይሰጠዋል። መጽሐፍ ቅዱስ የሚመስለው ጻድቅን በተለያየ መልክ ነው። ጻድቅ እንዳንበሳ ይለዋል። ብዙ ብዙ ሌላ ጊዜ በጣም ስለ ጻድቅ እንነጋገራለን። ኢየሱስ ክርስቶስ ጌታ ነው። ጻድቅን ከሚለው ነገር ግን የሚገርመኝ መዝሙር 92 ላይ ያለው ቃል ነው። ሃሌሉያ። መዝሙር 92 ቁጥር 12 ላይ እንደዚህ ይላል፣ ጻድቅ እንደ ዘንባባ ያፈራል። ሃሌሉያ። እንደ ሊባኖስ ዝግባ ያድጋል። ሃሌሉያ። ጻድቅን እዚህ ጋር የሚመስለው ጻድቅ ይለዋል። ሃሌሉያ። እንደ ዘንባባ ነው። ሃሌሉያ። እንደ ዘንባባ ነው። ሃሌሉያ። እንደ ዘንባባ ያፈራል ጻድቅ። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ የተሰጠን ጽድቅ፣ ሃሌሉያ፣ የማንሰራው የተሰራ፣ ሃሌሉያ፣ የማንሆነው የሆንነው፣ የማናደርገው የተደረግነው። ኢየሱስ ክርስቶስ ጌታ ነው። ብናደርገው የኛ ጽድቅ የመርገም ጨርቅ የሆነበት፣ ሃሌሉያ፣ ራሱ ሰርቶ የሰጠን made in እግዚአብሔር የሆነ የክርስቶስ ኢየሱስ የመስቀል ስራ ጽድቅ፣ ሃሌሉያ። በጽድቅ እንኩራራለን። ሃሌሉያ። በጽድቅ እንመካለን። የምንመካበት ሌላ ነገር የለም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በምድር ላይ ሃሌሉያ አንድስ እንኳን ጻድቅ የለም ይልና፣ ሃሌሉያ፣ ነገር ግን ይላል እንዲያው በጸጋው ይላል ይጸድቃሉ ይላል። እንዲያው ሃሌሉያ፣ እንዲያው በጸጋው ግን ይላል ይጸድቃሉ ይላል። አሜን በሉ እስቲ። Born again የሆነ ሰው በዚህ ነው የሚመካው። ሀጃጃጃጃ በዚህ ነው የሚመካው። Born again የሆነ ሰው በዚህ ነው የሚመካው። ዳግም የተወለደ ሰው በጽድቅ ይመካል። ሃሌሉያ። ስለዚህ ምን ይለዋል? አሁን ይሄን መተንተን ከጀመርኩ በጣም ብዙ ነው፣ ብዙ ሰፊ ትምህርት ነው። ኢየሱስ ጌታ ነው። ነገር ግን ይላል መጽሐፍ ቅዱስ ሲናገር ጻድቅ ይላል። ሃሌሉያ። ይሄ የማይሰራው ተሰርቶ የሰጠው፣ የማያደርገው የተደረገው፣ የማይሆነው የሆነው ጻድቅ፣ ሃሌሉያ፣ እንደ ዘንባባ፣ ሃሌሉያ፣ እንደ ዘንባባ ይላል ያፈራል ይላል። ጻድቅን ሃሌሉያ ከዋንዛ ጋር አልመሰለው። ጻድቅን ከወይራ ጋር አልመሰለው። መዓት ዛፍ አለ። ጻድቅን ግን ከዘንባባ ጋር አስተያየው። ሃሌሉያ። እስኪ አሜን ብሎ አንዴ። ዘንባባ፣ ሃሌሉያ። ዘንባባ ብዙ ብዙ ስለ ዘንባባ መናገር ይቻላል። ዝም ብዬ ሁለቱ ልንገራችሁ። ዘንባባ ማለት አንዴ ዘሩን በምድር ላይ አስቀመጥከው ማለት ዘንባባ ሊደርቅ አይችልም። ሃሌሉያ። ስለ ዘንባባ በደንብ research አድርጉ፣ በደንብ አጥኑ። ዘንባባን ዘሩ ምድር ላይ ካረፈ በኋላ፣ ዘንባባ ምድር ላይ ዘሩን ስሩን ከሰደደ በኋላ ዘንባባን መነቃቀል አይቻልም። ዘንባባን መንቀል አይቻልም። ዘንባባን ኢየሱስ ክርስቶስ ጌታ ነው ቦታ ማስለቀቅ አይቻልም። ተተከለ ማለት አለ ማለት ነው። ሃሌሉያ። ብታርሰውም አለ፣ ብትቆፍረው አለ። ኢየሱስ ክርስቶስ ጌታ ነው። ጻድቅ እንደዚህ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ስለ ዘንባባ ሲናገር ዘንባባ ማንኛውንም ንፋስ፣ ማንኛውንም አውሎ ንፋስ፣ ማንኛውንም መከራ፣ ማንኛውንም ዝናብ፣ ማንኛውንም challenge፣ ሃሌሉያ፣ አሜን በሉ እስቲ፣ መጥቶ ዘንባባን አይሰብረውም። ሃሌሉያ፣ አይሰብረውም። ኢየሱስ ክርስቶስ ጌታ ነው። ባለፉት ጊዜያቶች ሱናሚ የሚባል ንፋስ ተነስቶ ነበር። ፎቆችን ሁሉ ሲደረማምሳቸው፣ ሃሌሉያ፣ መኪኖችን እንደዚህ ብድግ እያደረገ የሆነ ወንዙ ሲጨምራቸው፣ ፎቅ እንደዚህ ድልድይ አንስቶ እንደዚህ የሆነ ቦታ ላይ ተሸክሞ ሲወስድ፣ ዘንባቦች ግን በአሜሪካ ምድር እንደተተከሉ ነበሩ። ሃሌሉያ፣ እንደተተከሉ ነበሩ። ዘንባባ፣ ሃሌሉያ፣ አሜን በሉ እስቲ አንዴ። ዘንባባ ንፋስ ሲመጣ ሃሌሉያ አይሰበርም። አሜን በሉ እስቲ አንዴ። ዘንባባ መጥቶ ንፋሱ አጎንብሶ ቢሄድ ጎንበስ ብሎ አይቀርም፣ እንደገና ቀና ይላል። ንፋሱ ካለፈ በኋላ፣ ጎርፉ ካለፈ በኋላ እንደገና ቀና ይላል። እስኪ አሜን በሉ አንዴ። ላሳያችሁ አንድ ነገር። ኢየሱስ ክርስቶስ ጌታ ነው። ለምሳሌ ይሄን አሁን challenge ባደረገው፣ ይሄ እንጨት ነው። ይሄን እንጨት challenge ባደረገው እንጨቱ ንፋስ ቢመጣ፣ መከራ ቢመጣ፣ ከሱ የሆነ የሚቋቋመው ነገር ቢመጣ ይሄ እንጨት ይሰበራል። ተሰበረ። ሃሌሉያ። የሚገርማችሁ ነገር ይሄን ደግሞ ሽቦ ነው። ይሄ ሽቦውን ደግሞ መጥቼ ብጫነው ልምጥ ይላል። በቃ ቀና አይልም፣ ተለምጦ ነው የሚቀረው። እንዲህ ብጠቀልለውም እንደተጠቀለለ ነው። እኔ እንዳደረግኩት ይሆናል። እኔ እንዳደረግኩት እንዲህ ካደረግኩትም እንዲህ ይላል፣ እንዲህ ካደረግኩትም እንዲህ ይላል። ይሄ ማለት ነው። ይሄ ግን ቦንዳ ነው፣ spring ነው። እንዲህ ካደረግኩ በኋላ ሃሌሉያ ልክ እኔ እጄን ሳነሳ ተመልሶ ቦታው ላይ ማጃራባ። ዘንባባ እንደዚህ ነው። ሃሌሉያ። ዘንባባን አትሰብረውም። ዘንባባን ለምጣ አትቀረውም። አሜን በሉ እስቲ አንድ። ጻድቅ እንደዚህ ነው ይላል። ጻድቅ አይሰበርም። ጻድቅ አይሰበርም። በንፋስ አይሰበርም። በ challenge አይሰበርም። በመከራም አይሰበርም። ጻድቅ ሃሌሉያ እንደ ዘንባባ ስለሆነ ሃሌሉያ ጎንበስ ሊል ይችላል። ሃሌሉያ ጎንበስ ብሎ ግን አይቀርም። አቀርቅሮ ሊሆን ይችላል። አቀርቅሮ ግን አይቀርም። ሃሌሉያ እንደዚህ ሃሌሉያ ልክ ንፋሱ ሲያልፍለት፣ ቻሌንጁ ሲያልፍለት እንደገና ተመልሶ ቀና ይላል። ማጃራ ጻድቅ እንደዚህ ነው። ጻድቅ እንደ ዘንባባ ነው። ሃሌሉያ የፈለገ ነገር challenge ቢመጣ ጻድቅ ስለሆንን፣ ጉልበታም ስለሆንን አይደለም፣ account ስላለን አይደለም፣ ጻድቅ ስለሆንን፣ በስራችን አይደለም፣ በስራው። ጻድቅ እንደ ዘንባባ ነው። አትሰብረውም። ማንም አይችለኝም የምለው ለዚህ ነው። ሰሞኑን ጻድቅ ነኝ። ማጃ ካራባስ ሰርቼው አይደለም ተሰርቶልኝ። ሃሌሉያ አሜን በሉ። ንፋስ ሲመጣ የተጎነበስን ይመስላል፣ ካለፈ በኋላ ግን ቀና እንላለን። Challenge ሲመጣ የሰበረን ይመስላል፣ ግን ካለፈ በኋላ ቀና እንላለን። እናንተ ጻድቅ ናችሁ። እንደ ዘንባባ የመጣው ንፋስ አይሰብራችሁም። የመጣው ንፋስ የፈለገውን ቅርጽ አያስይዛችሁም። የቅድሙን ሽቦ ስጠቀልለው ይጠቀለላል። አሁን እኮ ብዙ ቻሌንጁ እንዳደረጋቸው የሆኑት ሰዎች ጽድቃቸው ያልገባቸው ሰዎች፣ እኔ ጻድቅ ነኝ፣ ንፋሱ የወደደውን አያደርገኝም። ሃሌሉያ። የአምላክ ፕሮግራም የአምላክ አጀንዳ የወደደውን ያደርገኛል። በእኔ ላይ ያለ የአምላክ መንፈስ የወደደውን ያደርገኛል። ሃሌሉያ። ጻድቅ ነህ፣ ጻድቅ ነህ። ሃሌሉያ። ጸድቀሃል። ሰርተህ አይደለም ተሰርቶልህ፣ ሆነ አይደለም ሃሌሉያ አስኩኖ አድርገህ አይደለም ተደርጎልህ። አንተ ጻድቅ። በዚህ ትምክህት ተመላለሱ፣ በዚህ መንፈስ ተመላለሱ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። በሉ ከዚህ በኋላ እኔ ጻድቅ ነኝ፣ እኔ ጻድቅ ነኝ፣ እንደ ዘንባባ ነኝ። ሃሌሉያ። ዘሬ በምድር ላይ አይጠፋም። ሃሌሉያ ሃሌሉያ። አንዴ born again ልሁን እንጂ፣ የክርስቶስን ጽድቅ ልያዝ እንጂ፣ ከዛ በኋላ ሰይጣን እኔን ማጥፋት ይከብደዋል። ሃሌሉያ ይከብደዋል። ኢየሱስ ክርስቶስ ጌታ ነው። አሜን በሉ እስቲ አንዴ። ስለዚህ እንደ ዘንባባ ታፈራላችሁ። የእናንተ ዘር ከዘንባባ ጋር የሚስተካከል ነው። ጻድቅ ሃሌሉያ ጻድቅ ሃሌሉያ ጻድቅ የሆነ ብቻ ጻድቅ ሃሌሉያ ጻድቅ ሃሌሉያ። ስምን አስገባ ጻድቅ ዳኛቸው ሃሌሉያ ጻድቅ ዳኛቸው ብያለሁ። ጻድቅ ዳኜ ማጃ ገባኝ። በቃ በዚህ ቃል ነበር ሰሞኑን ስያዝ የነበረው። ጻድቅ እንደ ዘንባባ ነው። ማጃ ካራ ንፋስ አይጥለውም፣ ያወዛውዞ ይሆናል፣ አይቀነጥሰውም። ይረብሸው ይሆናል፣ ያው እንዲህ እንዲህ ያደረገው ይሆናል። ሰብሮ አይጥለውም፣ ነቅሎ አይጥለውም። ፎቅ የነቀለ ንፋስ አሜሪካ ምድር ላይ ዘንባባውን አቁሞት አይችለውም። የጻድቅ ምሳሌ ስለሆነ ጌታ የተባረከ ይሁን። ሃሌሉያ። ዛሬም ትምህርታችንን እንቀጥላለን። ጌታ የተባረከ ይሁን። በመከራ ማትረፍ ኢየሱስ ጌታ ነው። መከራው አያተርፍብንም፣ በመከራው ግን እናተርፍበታለን። ኢየሱስ ክርስቶስ ጌታ ነው። ባለፉት ጊዜያቶች በደንብ ተነጋግረናል። የመጣው መከራ ሃሌሉያ ይገልጠናል እንጂ አያጋልጠንም ብለናል። ኢየሱስ ክርስቶስ ጌታ ነው። በምድር ላይ የነበረ አንድ የእስራኤል ተግዳሮት ጎልያድ ዳዊትን ገለጠው፣ ሳኦልን አጋለጠው። ስለዚህ በምድር ላይ የመጣው challenge ሊገልጠን እንጂ ሊያጋልጠን አይደለም። በእኛ ላይ የተሰራውን ስብዕና፣ በእኛ ላይ የተሰራውን መልክ፣ በእኛ ላይ የተሰራውን ባህሪ ሃሌሉያ ይገልጠዋል እንጂ አያጋልጠውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ባለፈው ሳምንት እየተነጋገርን የነበረው የመጣው መከራና ፈተና challenge፣ የመጣው ንፋስ ሃሌሉያ እንጠቀምበታለን፣ እናተርፍበታለን። መልካችንን ባህሪያችንንና ስብዕናችንን እናሰራበታለን ብለናል። ይሄ የመጡ challenge ኦች የመጡ ፈተናዎች እኛን መልካችንን ሰርተው ስብዕናችንን ሰርተው ባህሪያችንና ማንነታችንን ገንብተውት ይሄዳሉ እንጂ አጥፍተውት አይሄዱም። በመከራው ባህሪያችን ከተበላሸ መከራው አትርፎብናል። በመከራው character ኣችን ከተበላሸ፣ ማንነታችን ከተበላሸ መከራው አትርፏል። በዚህ መከራ ግን ማንነታችንና ስብዕናችንን ባህሪያችንና character ኣችንን ግን እናሰራበታለን። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን በሉ አንዴ። ጌታ የተባረከ ይሁን። ሃሌሉያ። የሚገርማችሁ መጽሐፍ ቅዱስ እኛን በምድር ላይ ሲያስቀምጠን ለተለያዩ purpose ኦች ቢያስቀምጠንም ነገር ግን በምድር ላይ ስንቀመጥ እንድንገልጠውና እንድናሳየው በምድር ላይ እንድናብለጨልጨው የተፈቀደልን አንድ መልክ አለ።
በምድር ላይ ሁለት መልኮች አሉ። አንደኛ መልክ የእግዚአብሔር መልክ አለ። ሁለተኛ መልክ ደግሞ የሰይጣን መልክ አለ። የሚገርማቸው ሰው በምድር ሲኖር ወይ እግዚአብሔርን ያብለጨልጨዋል፣ እግዚአብሔርን ያሳየዋል፣ ወይም ደግሞ በምድር ላይ ሲኖር ሰይጣንን ያሳየዋል፣ ሰይጣንን ያብለጨልጨዋል። የሚገርማችሁ የእግዚአብሔር መልክ የሚባል አለ፣ እንደገና ደግሞ የሰይጣን መልክ የሚባል አለ። የእግዚአብሔርም የሰይጣንም መልክ የሚገለጠው በ color አይደለም፣ በቀይነትና በጥቁርነት አይደለም። እግዚአብሔር ቀይ አይደለም። እግዚአብሔር ጠይም አይደለም። እግዚአብሔር ጥቁር አይደለም። ሰይጣንም ጥቁር አይደለም። ሰይጣንም ቀይ አይደለም። ይሄ በፊልም ላይ እያየናቸው ያሉ color ኦች በሙሉ እግዚአብሔርን ወኪሎችም አይደሉም፣ ሰይጣንን ወኪሎችም አይደሉም። ዛሬ ሰይጣንን ብዙ picture ኦች ሰርተውልናል። ለምሳሌ ሰይጣን ማለት በቀትር 8 ሰዓት ላይ አመድ ላይ የሚገኝ ነው፣ ወይም ደግሞ ለሊት ለሊት ዝም ብለህ ውሃ ረጭተህ በርጋ ካልወጣ ያደርግሃል፣ ያጣምምሃል ብለው ወይም ቀንድ ያለው አውሬ ምናምን አድርገው ነው። እሱ አይደለም የሰይጣን መልክ። እሱ አይደለም የሰይጣን መልክ። የእግዚአብሔር መልክ አፍንጫ ሰልካካ ምናምን አይደለም የእግዚአብሔር መልክ። የእግዚአብሔር መልክ የሰይጣን መልክ መጽሐፍ ቅዱስ የሚገልጸው በ size አይደለም ወይም በ color አይደለም። እግዚአብሔር ረዥም ነው፣ እግዚአብሔር አጭር ነው። ያን መልክ ይላል ቆሮንቶስ ላይ፣ ያን መልክ ይላል ቆሮንቶስ 3:18 ላይ፣ ያን መልክ እስክትመስሉ ድረስ ከክብር ወደ ክብር፣ አሜን፣ ከክብር ወደ ክብር ትለወጣላችሁ ይላል ኢየሱስ ክርስቶስ ጌታ። የቱን መልክ ነው መስለው? የቱን መልክ ለመምሰል ነው እየሄድኩ ያለሁት? የቱን መልክ ለመምሰል ነው መጽሐፍ ቅዱስ እያነበብኩ ያለሁት? የቱን መልክ ለመምሰል ነው ቅድም ስናመልከው የነበረውን አምልኮ እያመለኩ ያለሁት ስል ያን መልክ ብሎ የተቀመጠልኝ አንድ ጎል አለ። በክርስትና አንድ ጎል አለ። ክርስትና አንድ ግብ አለው። ሃሌሉያ። ዝም ብለን ለመብላት አይደለም ክርስትና እዚህ ምድር ላይ ያለ ነው። የምናብለጨልጨው አንድ መልክ አለ። የቱን መልክ ስትሉ እግዚአብሔር መልክ አለ። የእግዚአብሔር መልክ የሚገለጸው በባህሪ ነው። ኢየሱስ ክርስቶስ ጌታ ነው። አንደኛ ዮሐንስ ምዕራፍ 4 ላይ ሲናገር ምን ብሎ ይናገራል? ኢየሱስ እግዚአብሔር ፍቅር ነው ይላል። የእግዚአብሔር መልክ የሚገለጠው በባህሪ ነው፣ በፍቅር ነው፣ በትህትናው ነው። እግዚአብሔር ቸር ነው። ሃሌሉያ አሜን በሉ እስቲ። እኔ አለ ትሁት ነኝ አለ፣ የዋህ ነኝ አለ። ኢየሱስ ክርስቶስ መልኩን የገለጠው በቀይነቱ፣ በጥቁርነቱ፣ በረዥምነቱ፣ በአጭርነቱ ሳይሆን ኢየሱስ ክርስቶስ መልኩን የገለጠው በ character ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያን መልክ የምንመስለው የቱን መልክ ነው ስትሉ character፣ ባህሪ፣ የዋህነት፣ ቅንነት፣ ቸርነት፣ እነዚህ የመንፈስ ፍሬዎች። ኢየሱስ ጌታ ነው። ደግሞ መጽሐፍ ቅዱስ ሲያስቀምጥ ምን ብሎ ያስቀምጣል? ሰይጣንም መልክ አለ ይላል። እርሱ ይለዋል ዮሐንስ 4 ላይ፣ ዮሐንስ 8 ላይ እሱ ሐሰተኛ ነው፣ ውሸታም ነው፣ የውሸት ደግሞ አባት ነው። ውሸትን ሲናገር ይላል ከራሱ ይናገራል፣ ያመነጫል። ሰይጣን ደግሞ ውሸታም ነው፣ ጨካኝ ነው። አያችሁ፣ ርኅራኄ የለውም። ይሄ የሰይጣን መልኩ ነው፣ መልኩ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰይጣንም መልክ አለው፣ እግዚአብሔርም መልክ አለው። ሃሌሉያ። ስለዚህ በመከራ ሃሌሉያ ይሄን መልክና ይሄን ባህሪ እንገልጠዋለን። ሃሌሉያ። ስለዚህ የመጡት ፈተናዎችና የመጡት challenge ኦች፣ የመጡት ንፋሶች ባህሪያችንን እናሰራባቸዋለን፣ character ኣችንን እናሰራባቸዋለን እንጂ character ኣችንና መልካችንን አናስጠፋባቸውም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን በሉ እስቲ አንዴ። ጌታ የተባረከ ይሁን። የሚገርማችሁ ነገር ሃሌሉያ ዛሬ የምንነጋገረው ይሄ መከራና challenge ወደ እናንተ ሲመጣ ትርፋማ ከሆናችሁ፣ fruitful ከሆናችሁ ሃሌሉያ መልካችሁን ይሰራዋል፣ መልካችሁን ይገልጠዋል፣ መልካችሁን ያወጣዋል። ሃሌሉያ ትገለጡበታላችሁ። መልክ ይሰራል፣ ይገነባል ስብዕናችን በ challenge። የሚገርማችሁ ኢየሱስ እግዚአብሔር የሰውን ባህሪ፣ የሰውን ስብዕና፣ የሰውን character ና ማንነት የሚገነባው በትምህርት ብቻ አይደለም። እውነት ነው። መጽሐፍ ቅዱስ ሲናገር እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ይላል። ልክ ነው። ሰው በትምህርት ይሰራል። ሰው እነ ጌዲ ቅድም እንዳስመለኩ፣ እነ ክሪስ ቅድም እንዳስመለኩን በአምልኮ ይሰራል፣ ይገነባል። ኢየሱስ ክርስቶስ ጌታ ነው። እኔ ከቅድሙ አምልኮ ያተረፍኩት ሃሌሉያ ላብ አይደለም፣ ተገንብቻለሁ፣ ቻርጅ ተደርጌያለሁ። ሃሌሉያ የሆነ ስብዕና ተሰርቷል። የተሰራ ሳይመስልህ ተሰርቷል። ተጠቅጥቀሃል ማለት ነው። ሃሌሉያ ስናመልክ ኢየሱስ ክርስቶስ ጌታ ነው። ስናመልክ ስንዘምር ሃሌሉያ የሆነ ነገራችን እየተሰራ ነው። አሜን። የሆነ ድሮ ስንዘፍን ስለነበር የዘፈን አራራችንን ለማውጣት አይደለም እንዲህ እንዲህ ያልነው። ሃሌሉያ ስናጨበጭብ እየተሰራ ያለ ማንነት አለ። እልል ስል እየተሰራ ያለ ማንነት አለ። እየተሰራ ያለ መልክ አለ በእኔ ላይ። ኢየሱስ ጌታ ነው። ሳላውቀው እየተገነባው ነው።
ሳላቀው እየተሰራው ነው። ሃሌሉያ። ለምሳሌ ይህን ጉንጭ እኮ መቼ ነው ይሄ ጉንጭ ጉንጭ ሆነው ብትሉኝ፣ አንድ ቀን የሆነ ሰርግ ሄጄ ነበርና የበላሁት እራት ነው ይህን ጉንጭ አመጣው አልላችሁም። ስበላ ጉንጭ ሲሆን፣ ስበላ ጉንጭ ሲሆን ይኸው ጉንጩ ነው ቁጭ ያለ። ኢየሱስ ጌታ ነው። ሃሌሉያ። ስታመልክ ሃሌሉያ ውስጥ ሲዳብር፣ አሜን። ስትሰማ፣ ቃል ስትሰማ ውስጥ ሲጠነክር፣ የሆነ ሰዓት ላይ ጠንክረሃለክ፣ የሆነ ሰዓት ላይ ደርጅተሃለክ፣ የሆነ ሰዓት ላይ ወፍረሃለክ። እንዲህ ነው የምትገነባው። መልክህ እንዲህ ነው የሚወጣው። ኢየሱስ ጌታ ነው። ግን ሰው መልኩና ማንነቱ ባህሪው ግን በትምህርትና በመዝሙር በጸሎት ብቻ ግን አይሰራም። የሰው መልክና ማንነት ግን የሚሰራው ደግሞ በምን እንደሆነ ታውቃላችሁ? በመከራ ይሰራል፣ በፈተና ይሰራል። የሚገርማችሁ ወደ እናንተ አንድ መከራና ፈተና፣ አንድ challenge ወደ እናንተ ሲመጣ የሚሰጣችሁ የሆነ ባህሪ አለ፣ የሆነ መልክ አለ፣ የሚሰጣችሁ የሆነ ስብዕና አለ። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ ብዙ ሰዎች ከሆነ ፈተና በኋላ፣ ከሆነ መንገድ በኋላ፣ ከሆነ መከራ በኋላ፣ ከሆነ challenge በኋላ የሆነ መልክ ይዛሉ፣ የሆነ ስብዕና፣ የሆነ ባህሪ ይዛሉ። እና ስጠይቋቸው ምን እኔ በዚህ መንገድ እንደዚህ እንደዚህ ካለፍኩ በኋላ እኮ ነው ይሏቸዋል። እንደዚህ ቁጡ የሆንኩት፣ እንደዚህ አይነት aggressive የሆንኩት፣ እንደዚህ መራር የሆንኩት እኮ የሆነ ያለፍኩት ነገር አለ። አያችሁ፣ ያ ያለፉበት መከራ የሰጣቸው የሆነ ክፉ መልክ አለ። የሰጣቸው aggressive ያረጋቸው የሆነ መልክ፣ ቁጡ መራር ያረጋቸው፣ ጨካኝ ያረጋቸው፣ በቃ ስለ ሰው እንዳይራሩ ያደረጋቸው የሆነ ያለፉበት መከራ አለ። ይሄ መከራ በምናልፍበት ጊዜ የሚሰጠን ክፉ መልክ ካለ መከራው አትርፎብናል። በእኛ ላይ ግን መከራው አያተርፍም። ሃሌሉያ። በመከራ ደግሞ የሚያልፉ አሉ። ሃሌሉያ። መከራው ካለፉበት በኋላ ሩሩ የሚያደርጋቸው፣ አዛኝ የሚያደርጋቸው፣ ታጋሽ የሚያደርጋቸው። እስኪ አሜን። ሃሌሉያ፣ ሃሌሉያ። ለሰው እንዲራሩ፣ እኔ ባለፍኩበት ሰው ማለፍ የለበትም ብሎ ሩሩ የሚያደርጋቸው ደግሞ አሉ። ዕብራውያን 2 ላይ ሲናገር እኮ ይላል መጽሐፍ ቅዱስ ሲናገር፣ ዕብራውያን 2 ላይ ኢየሱስ ክርስቶስ ይላል መጽሐፍ ቅዱስ፣ ላንብብላችሁ። ዕብራውያን 2 ላይ እንደዚህ ይላል። ዕብራውያን 2 ቁጥር 18 ላይ እርሱ ራሱ ይላል ተፈትኖ መከራን ስለተቀበለ፣ መከራን ስለተቀበለ፣ ኢየሱስ ተፈትኖ መከራን ስለተቀበለ ከዚህ መከራ አንድ ማንነት አገኘ ይላል። ሃሌሉያ። የሚፈተኑትን ሊረዳቸውና ሊራራላቸው ይችላል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ካለፈበት መከራ ምን አገኘ ስትሉ ሩሩነት፣ ረዳትነት። ሃሌሉያ አሜን በሉ እስቲ። ለሚያልፈው መራራት ቻለ። ወይኔ ወንድሜ በዚህ ያልፋል፣ እኔ እኮ አልፌያለሁ ብሎ የሚራራበትን ስብዕና ያዘ። ዛሬ እባርካችኋለሁ። በምታልፉበት መከራ፣ በምታልፉበት ጎዳና ሃሌሉያ አንድ መልካም ባህሪ ይሰጣችኋል። አዛኝነትን ይሰጣችኋል። ሩሩነትን ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለምሳሌ እኔ እንደዚህ ምሳሌ ልንገራችሁ። ለምሳሌ ሁለት ሰዎች 15 15 ዓመት ተፈርዶባቸው እስር ቤት ቢገቡ፣ 15 15 ዓመት ተፈርዶባቸው ሁለት ሰዎች እስር ቤት ቢገቡ፣ አንደኛው ከ15 ዓመት በኋላ ሲወጣ ከእስር ቤቱ በቀለኛ ሆኖ ይወጣል። ጨካኝ ሆኖ ይወጣል። በቃ ማንንም አልለቅም፣ እስር ቤት ያሳሰሩኝን ሰዎች አልለቃቸውም በቃ ብሎ የጭካኔ መንፈስ ይዞ፣ ይሄን ባህሪ ይዞ፣ ይሄን ማንነት ይዞ ሊወጣ ይችላል። አንደኛው ደግሞ ከዛ እስር ቤት ደግሞ ታርሞ አይደል፣ ጸባዩ ታርሞ ሩሩ ሆኖ ካሁን በኋላ የሰው ንብረት አልነካም፣ ካሁን በኋላ ሰው ምንም አላደርግም ብሎ አዛኝ ሆኖ ይወጣል። ሁለቱም አንዱ እስር ቤት 15 15 ዓመት የገቡበት እስር ቤት አንደኛውን አዛኝ አንደኛውን ተበቃይ አደረገው። የምታልፉበት ጎዳና የሚሰጣችሁ ማንነት አለ፣ የሚሰጣችሁ ስብዕና አለ። ዛሬ ግን በምታልፉበት ጎዳና ግን ሃሌሉያ መከራው አያተርፍባችሁም። ሃሌሉያ። በመከራው መልካም በመሆን ታተርፉበታላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን በዚህ ጎዳና አሁን ባጋጠመን challenge፣ ባጋጠመን መከራና ባጋጠመን በዚህ አሁን ባለ በተፈተንበት መፈተን፣ አሁን በደረሰው globally መፈተን ብዙ ሰው ወይ የሆነ የእግዚአብሔርን ያልሆነ ባህሪ ይዞ ይወጣል፣ ወይም ደግሞ የእግዚአብሔርን ባህሪ ይዞ ይወጣል። ከየት ናችሁ እናንተ? በዚህ challenge ግን እባርካችኋለሁ። ስብዕናችሁ ተገንብቶ፣ ማካራራ character ኣችሁ ተገንብቶ፣ ባህሪያችሁ ተገንብቶ፣ ሃሌሉያ፣ ስትወጡ የክርስቶስን መልክ እያብለጨለጫችሁ፣ የእግዚአብሔርን መልክ እያብለጨለጫችሁ መውጣት ይሆንላችኋል። በመከራው ታተርፉበታላችሁ። ኢየሱስ ክርስቶስ ጌታ ነው። ለምሳሌ ሌላ ልጨምርላችሁ። አንድ በጣም በድህነት ያለፉ ሁለት ልጆችን ብንመለከት፣ ለምሳሌ እንደው የሚቀይሩት ሱሪ እንኳን ባይኖራቸው ሱሪያቸውን አጥበው እስከሚደርቅላቸው ድረስ ቤት የሚውሉ፣ ተቀያሪ ልብስ የሌላቸው ልጆች፣ በቃ በቀን አንዴ የሚበሉ፣ ጠዋት ከበሉ ቁርስ ምሳና እራት የማይበሉ ሁለት ልጆችን ብናይ፣ ሁለቱም ልጆች ከዛ መከራ ከወጡ በኋላ ያ መከራና ድህነት የሚሰጣቸው ስብዕና አለ። ለሁለቱም የተለያየ ስብዕና ይሰጣል። ለአንደኛው እኔን ማን አገዘኝ፣ እኔን ማን ረዳኝ፣ ተርቤ እያለሁ ማን ደረሰልኝ ብሎ ጨካኝ ይሆናል። ጨካኝ ይሆናል። ብቻዬን ነው የምበላው፣ በቃ ብቻዬን ነው የምበላው፣ ያኔ ማን አበላኝ፣ ብቻዬን ነው የምለብሰው፣ ያኔ ማን አለበሰኝ ብሎ መራር ይሆናል አንደኛው። አንደኛው ደግሞ በዛ ባለፈበት ጎዳና ለካ ሰው ሊራብ ይችላል፣ ለካ ሰው ሊጠማ ይችላል፣ ለካ ሰው ተቀያሪ ልብስ ላይኖረው ይችላል ብሎ አንደኛው ደግሞ አዛኝ ሩሩ ነው ይወጣል። ከየቱ ናችሁ እናንተ? መከራው በኢየሱስ ክርስቶስ ስም አያተርፍባችሁም። ክፉ ስብዕና አይሰጣችሁም። ክፉ ባህሪ አይሰጣችሁም። ክፉ ማንነት አይሰጣችሁም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመከራችን እናተርፋለን። መከራው በመልካምነት እንወጣበታለን። ተሰርተንበት እንወጣበታለን። ጥሩ ሩሩ ነን እንወጣበት፣ አዛኙ ነን። በዛ መንገድ ለሚያልፉ ኢየሱስ ክርስቶስ ባለፈበት እንደራራ እኛም ባለፍንበት ጨካኝ ነን ሳይሆን ሩሩዎች ነን እንወጣበታለን። ኢየሱስ ጌታ ነው። መከራዎች የመስራት አቅም አላቸው። መከራዎች የሰውን ባህሪ የሰውን character የመቅረጽ የመስራት አቅም አላቸው። ኢየሱስ ጌታ ነው። በሆነ መከራ ሰው ሲያልፍ ተሰርቶ ይወጣል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እስራኤልን የሰራው በትምህርት ብቻ አይደለም። እግዚአብሔር እስራኤልን የሰራው በምድረ በዳ ነው። ሃሌሉያ አሜን በሉ እስቲ። እስራኤል የሚባለውን ሕዝብ ሃሌሉያ በትምህርትና በመዝሙር ብቻ አይደለም የሰራው። Character ኡን፣ ባህሪውን፣ ስብዕናውን የእስራኤልን ሕዝብ የተሰራው በትምህርት አይደለም። የእስራኤል ሕዝብ የተሰራው በመዝሙር አይደለም። ኢየሱስ ክርስቶስ ጌታ ነው። ዘጸአት ላይ እንደዚህ ብሎ ይናገራል። ዘጸአት 13 ላይ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 13 ቁጥር 18 ላይ እንደዚህ ይላል የእግዚአብሔር ቃል ሃሌሉያ። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ ይላል። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። ሃሌሉያ። ምን አደረጋቸው? መራቸው። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ሃሌሉያ። እግዚአብሔር በአጭር መንገድ ሊያስገባቸው ሲችል ለምን በዙሪያ መንገድ መራቸው? አያችሁ፣ አንደኛ በዙሪያ መንገድ፣ ሁለተኛ በምድረ በዳ መራቸው። በቅርብ ቅርብ እኮ አለ። በፍልስጤም በኩል ቅርብ አለ፣ ሊያስገባቸው ይችላል። ለምንድን ነው ስትሉ በምድረ በዳ በዙሪያ መንገድ የመራቸው እስራኤሎች ላይ ያለውን ኢየሱስ ክርስቶስ ጌታ ነው ስብዕናና character ሊሰራ ነው። እግዚአብሔር ምድረ በዳችንን ጨክኖ ያስገባን ቦታ አይደለም፣ ሊሰራን ያስገባን ቦታ ነው። ተሰርተን እንወጣበታለን። ኢየሱስን አብለጭልጨን እንወጣበታለን። ሃሌሉያ አሜን በሉ እስቲ አንዴ። በትምህርት ካገኘናቸው character ኦች በላይ በመንገድ የምናገኛቸው ባህሪዎች ይበልጣሉ። ሃሌሉያ። እኛ ላይ ሃሌሉያ የሚስሉት መልክ አለ። እኛ ላይ የሚቀርጹት ቅርጽ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በምድረ በዳ፣ ምድረ በዳ ማለት ሃሌሉያ የመሰቀያ ቦታ አይደለም። አንተና እግዚአብሔር ብቻ ትገናኛላችሁ፣ ያወጣልሃል። ሃሌሉያ። ብቻህን አግኝቶ በምድረ በዳ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዚያም ለልቧ እናገራታለሁ እንዳለ ሃሌሉያ። እስኪ አሜን ብሎ አንዴ ሃሌሉያ። ከዛ በኋላ እሰራታለሁ አለ። ሃሌሉያ። ሆሴዕ ምዕራፍ 2 እሰራታለሁ አለ። ከሰራዋ በኋላ መዝሙሯ ራሱ አለ ከግብፅ ምድር እንደወጣችበት እንደ መጀመሪያ ወራት እልል ትላለች አለ፣ ትዘምራለታል። የአኮርን ሸለቆ የተወሰደባትን የወይን ቦታ ምርኮ አድርጌ እሰጣታለሁ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኔ እግዚአብሔር ኢየሱስ ጌታ የትም እንኳን አይደለም ምድረ በዳ የትም ወስዶ ለልቤ ይናገረኝ ያጫውተኝ። ኢየሱስ ጌታ ነው። ሃሌሉያ። ምድረ በዳ ይወስድና በደንብ አድርጎ ራሱን ያስጠናል። ሃ ይላል፣ ሁ ይላል፣ ሂ ሆ እያለ በደንብ አድርጎ ራሱን ልቅም አድርጎ እላይ ላይ ይስለዋል። ስለዚህ እግዚአብሔር እስራኤልን በምድረ በዳ በኩል መራው፣ በዙሪያ መንገድ መራው፣ ሰራው፣ አበጀው፣ ቀረጸው። ኢየሱስ ክርስቶስ ጌታ ነው። የማያስፈልጉ ማንነቶችን ከላዩ ላይ ሸራርፎ አስወጣ። ማጃ ካራባስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የማያስፈልግ ስብዕና ከላዩ ላይ እየቆራረጠ፣ ሃሌሉያ። አቤት አቤት፣ ከላያችን ላይ የሄደ እስራኤል እኮ ማለት ሃሌሉያ በምድረ በዳ ወስዶ ገረዘው። ማጀለለለ ይችልበታል። እግዚአብሔር ሲሰራ ይችላል። ውብ ሊያደርግ ነው፣ ቆንጆ ሊያደርግ ነው። ሃሌሉያ። አንድ ቀራጺ ነበር አሉ። ቀራጺ ነው እና እንደ ሰዓሊ ነው፣ ቀራጺ ነው እና አንድ ሞላላ የሆነ ድንጋይ ያዘና ይህን ሞላላ ድንጋይ ውስጥ አለ አብርሃም ሊንከን የሚባል የአሜሪካ ፕሬዝደንት ይታየኛል አለ። እዚህ ሞላላ ውስጥ ቅርጽ የለሽ ውስጥ አንድ መልክ ይታየኛል አለ። የአሜሪካ ፕሬዝደንት አብርሃም ሊንከን ይታየኛል ብቻ አለ። የአብርሃም ሊንከን ፎቶና አለ የሆነች በዚህ በኩል መዶሻ፣ በዚህ በኩል እንደዚህ መቆፈሪያ፣ በዚህ በኩል ደግሞ መሞረጃ፣ ሁለት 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 ቅርጽ ያላት የሆነች እንደ መጥረቢያ ነገር አይነት ስጡኛል። መቅረጫ ያዘና ፎቶውን እያየ ያንን ሞላላ ድንጋይ ቅርጹን እያየ ቋ ያደርገዋል። ምን ሊሰራ ነው ሲሉ የማያስፈልገውን ሞላላው ላይ የአብርሃም ሊንከንን ፎቶ ሳለና አብርሃም ሊንከን ያልሆነውን እያስወገደ አብርሃም ሊንከን ከዛው ሲያወጣ መጨረሻ ላይ ያቺ ሞላላ ድንጋይ አንድ መልክ ይዛ ወጣች። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር እንደዚህ ነው። ኢየሱስ ጌታ ነው። የማያስፈልገውን እየሸረፈ እያወጣ የሚያስፈልገውን የእሱን መልክ በላያችን ላይ ይስለዋል። ሃሌሉያ። ነገር ግን የማያስፈልገውን ሲያወጣ ሊያም ይችላል። ቅርጽ ሲያስይዝህ በምድረ በዳ በኩል በዙሪያ መንገድ ሲመራ ሊያም ይችላል። ነገር ግን በመከራውና በቻሌንጁ ማንነትህና ባህሪን እየሰራ ነው። እያተረፍን ነው ወገኖቼ። መልካችንን አሰርተን እናተርፋለን። ባህሪያችንን አሰርተን እናተርፋለን። ማንነታችንን አሰርተን እናተርፋለን። መከራው አያተርፍብንም። መልካችንን አያበላሸውም። ብዙ ሰዎች በመከራ መልካቸው ተበላሽቷል። ደህና የነበሩ፣ ሲያመልኩ የነበሩ ሰዎች፣ ትሁት የነበሩ ሰዎች መከራ ውስጥ ሲገቡ ጨካኞች ይሆናሉ። መልክን አታበላሽ። በመከራ መልክን አታበላሽ። በመከራ ባህሪን አታበላሽ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በመከራ በቃ ሰው ፈዛዛ ይሆናል። ራሱ በሩን ስታንኳኳበት መኝታ ቤት ሂደህ ቀስ ብለህ ነው ስስ ይሆናል። ስስ ኳኳኳ ልትናገረው ራሱ የምትፈራው ሰው ልትናገረው አትጮህብኝ የሚል፣ ቀስ በልና ንገረኝ። Sensitive፣ ሆደ ባሻ፣ ሆደ ቡቡ፣ እርብት ብት የሚል፣ ድንግጥ የሚል፣ ፈሪ ታውቃላችሁ። የሆነ ሰው እኮ በሆነ መከራ ሲያልፍ ወይ አሜን confidential ይሆናል ወይ ፈሪ ይሆናል። አንተ ምን ሆነህ የምትፈራው ስትል አይ በሆነ መንገድ አልፌ ይላችኋል። እና ሲሄድ ራሱ አያምነውም። እንደዚህ እያለ ነው የሚሄደው። ፈሪ ትውልድ ይነሳል። መከራ ፈሪ ሊያደርግ ይችላል። መከራ ደግሞ confidential ሊያደርግ ይችላል። ኢየሱስ ጌታ ነው። Confidence ያለው በክርስቶስ የሚመካ ትውልድ መከራ ደግሞ ያወጣል። ስለዚህ መከራው ሊሰራን እንጂ ሊያበላሸን አልመጣም። መልካችንን ሊቀርጽ እንጂ ሊያበላሸን አልመጣም። ሃሌሉያ። በዚህ መከራና challenge እንሰራበታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፍ ቅዱስ መከራ ይሰራል፣ በመከራ ሰው ይሰራል፣ በመከራ ሰው ባህሪውና ማንነቱ character ኡ ይገነባል ብሎ መጽሐፍ ቅዱስ ይናገር። ሮሜ 5 ላይ አንድ ቃል ላሳያችሁ። ሮሜ 5 ላይ የእግዚአብሔር ቃል እንደዚህ ይላል። ሮሜ 5 ቁጥር 3 እና 5 ላይ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተና ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። አይገርማችሁ? በመከራችን እንመካ። እንዴት ነው በመከራ የተመካው ሰው ስትሉ፣ መከራው እኮ ትርፋማ አድርጎት ነው። ምንድን ነው ያተረፈለት የመከራ ስትሉ፣ ባህሪውን ሰራው። ምኑን ሰራው? መከራ ትዕግስትን ከየት ታመጣዋለህ? ትዕግስት እኮ በቴዎሎጂ አይመጣም፣ በ master degree አይመጣም። ETC BBC ብትማር እኮ አይመጣም። ኢየሱስ ጌታ ነው። የፈለክበት TTC ም ግባ፣ ኢየሱስ GCC ም ግባ፣ የፈለክበት ቴዎሎጂ ብትገባ እኮ ትዕግስት የሚባል እንደውም ይብስብሃል። እንደውም ትዕቢተኛ ሆነህ ልትወጣ ትችላለህ። ከዛ ውስጥ ተቺ፣ ገምጋሚ፣ ፈታሽ፣ ነቃሽ ልትሆን ትችላለህ። እዛ ውስጥ ገብተህ ሁሉም ነው ማለት ሰው እንደውም ብዙ ሰው እንደዛ ነው የሚሆነው። ግን ሃሌሉያ፣ ይሄ መከራ ግን ይሄ ትዕግስት ግን በምን መጣ? በቴዎሎጂ አይደለም የመጣው፣ በማጥናት ብቻ አይደለም የመጣው። ይሄ መከራ ይሄ ትዕግስት የመጣው መከራ ትዕግስትን እንዲያደርግ አውቃችሁ። መከራ ትዕግስትን አመጣ። ሰው በሆነ ፈተና ሲያልፍ፣ ሰው በሆነ challenge ሲያልፍ ታጋሽ ይሆናል፣ ይሰራል፣ ይወጣለታል።
ችኩል ጥድፍ ጥድፍ ችኩል የሚለው ነገር ከላዩ ላይ ወጥቶ ትዕግስተኛ፣ የሚጠብቅ፣ ታጋሽ ማንነት። ከዛ በኋላ መከራ ትዕግስትን አለ እንዲያደርግ፣ ትዕግስትም እያወቀን በመከራችን ደግሞ እንመካለን። ትዕግስትን እንዲያደርግ፣ ቆይ፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናንና ተስፋን እንዲያደርግ። ሌላ ደግሞ መከራው ምን ሰራ? አንድ የዚህን ሰውዬ ሁለት ስብዕና ተሰራ። አንድ በመከራው ታጋሽ ሆነ ባህሪ፣ ሁለተኛው በመከራው ተስፋ ያለው ሰው ሆነ። ተስፋ መጣ። ነፍሴ አለ በተስፋ ታድራለች አለ። ተስፋ ከባድ ነው። ተስፋ ኢየሱስ ጌታ ነው። ተስፋ ማለት ነገን የሚያስናፍቅህ ማለት ነው። ተስፋ ማለት ነገን እንድትጓጓ የሚያደርግ ማለት። ሰው ተስፋ ከሌለው የለም እኮ። ሃሌሉያ። ተስፋን ያመጣለት ምንድን ነው ስትሉ፣ ሃሌሉያ፣ መከራው። ሃሌሉያ። መከራ እዚህ ሰውዬ ላይ ሁለት ማንነት ሰራ። መከራ እዚህ ሰውዬ ላይ ሁለት ስብዕና፣ ሁለት ባህሪ እዚህ ሰውዬ ላይ ተሰራ። አንደኛ በመከራው ታጋሽ ሆነ፣ ሁለተኛ በመከራው ምን ሆነ? ተስፋ ያለው ሆነ። ሃሌሉያ። ስለዚህ ይሄ ሰውዬ ሁለት ማንነት፣ ሁለት ባህሪ አሰርቷል። ትርፋማ ነው። ስለዚህ አለ በመከራ ያለ እመካለሁ አለ። ሃሌሉያ። ስለዚህ መከራና ፈተና የምናልፍባቸውና የምንሄድባቸው መንገዶች በእኛ ላይ የሚሰሩት ስብዕና፣ በእኛ ላይ የሚሰሩት character በእኛ ላይ ይሰሩናል። ሃሌሉያ። ያበጁናል፣ ይቀርጹናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን አሜን። እግዚአብሔር እስራኤልን በመንገድ ሲወስደው መንገዱ መጓዣ ብቻ አልነበረም፣ ማስወገጃም ነው። እየተጓዘ ብቻ አልነበረም እስራኤል፣ እየተወገደለትም ነው። የሆነ የሚወገድ ነገር ከሱ ላይ፣ የሚሄድ ነገር ከሱ ላይ እየሄደለት ነበር። ስለዚህ መከራው፣ ቻሌንጁ፣ ፈተናው፣ መንገዱ፣ ሃሌሉያ፣ ባህሪያችንና character ኣችንን በመስራት እናተርፍበታለን። መልካችንን በማጥፋት መከራው አያተርፍብንም። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ልናገርና ጨርሳለሁ። ኢዮብ 23፣ ሃሌሉያ፣ እንደዚህ ይላል የእግዚአብሔር ቃል። ኢዮብ 23 ላይ የእግዚአብሔር ቃል ሲናገር የሚገርም ቃል አለ። ኢዮብ 23፣ ያው ኢዮብን ታውቁታላችሁ። ኢየሱስ ክርስቶስ ጌታ ነው። ኢዮብ የተሰራ አለ፣ ኢዮብ የተሰራው እግዚአብሔር ተወራርዶበት የተሰራበት ማንነቱ የተሰራው ባለፈበት ጎዳና ነው። ኢዮብ 23:9 ላይ ወደሚሰራበት ወደ ግራም ቢሄድ አልመለከትም፣ በቀኝም ይሰወራል አላየው። ወደሚሰራበት ነው የሚለው። ወደ እግዚአብሔር የሚሰራበት አለ፣ የሚሰራበት አለ። ሲሰራኝ ግን አላየውም አለ። ሃሌሉያ። የሚሄድበትን መንገድ ያውቃል ይላል ቁጥር 10 ላይ። የሚሄድበትን መንገድ ያውቃል። ከፈተነኝ በኋላ፣ ሃሌሉያ፣ ከፈተነኝ በኋላ ይላል እንደ ወርቅ እወጣለሁ። ማጃካ ምን ካለኝ በኋላ? ከፈተነኝ በኋላ እንደ ወርቅ አለ እወጣለሁ አለ። ሃሌሉያ ሃሌሉያ። ከፈተነኝ በመንገድ ውስጥ ካስወጣኝ በኋላ፣ ሃሌሉያ፣ እንደ ወርቅ pure፣ ሃሌሉያ። ይሄ 14 ካረንት አይደለም። ሃሌሉያ። አፈሩ ከላይ ላይ፣ ብረታ ብረት ከላይ ላይ፣ ኮተት ከላይ ላይ ወርቅ ሆናለሁ አለ። ከፈተነኝ በኋላ አለ ፈተና ወርቅ አረገኝ ነው የሚለው። መንገዱ ወርቅ አረገኝ። ወርቅ ታውቃለህ? ምን ልበል? ኢየሱስ ጌታ ነው። ወርቅ፣ ኢየሱስ ጌታ ነው። ወርቅ ማለት ወርቅ ነው። ወርቅ ምንድን ነው? ወርቅ ነው። ኢየሱስ ጌታ ነው። ሃሌሉያ። ሰው ዛሬ፣ ሃሌሉያ፣ ንብረቱን የሚያስቀምጠው በወርቅ ነው። በገንዘብ ከሆነ ምን ያደርጋል? ይገሽባል። ገንዘብ ይገሽባል። 100 ብር እጅ ላይ ይዘህ ስታድረው ምናልባት 98 ብር ሆኖ ገሽቦ ሊሆን ይችላል። ወርቅ ግን ይጨምራል እንጂ አይገሽብም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይህ የኢኮኖሚስት ቋንቋ ነው። ሃሌሉያ። መገሸብ የሚባል አለ። ኢኮኖሚ ይገሽባል አይደል እንዴ? ንብረት ይገሽባል። እጅ ላይ ያለ ይሄ ብርጭቆ ሊገሽብ ይችላል። መገሸብ ማለት የገዛህበትን መልሶ ላያወጣ ይችላል። እጅ ላይ ሲያድር ይወድቃል። ወርቅ ግን ሁልጊዜ ንብረት የሚቀመጠው በወርቅ ነው። ወርቅ ውበት ነው። ወርቅ ጌጥ ነው። ወርቅ ንብረት ነው። ኢዮብ ወርቅ አረገኝ አለ። ሃሌሉያ። ከፈተነኝ በኋላ እንደ ወርቅ ምን አረጋለሁ አለ፣ እወጣለሁ አለ። ኢዮብ የያዘው፣ ሃሌሉያ፣ ኢየሱስ ጌታ ነው። አቤት እኛ ያለፍንበት መንገድ፣ ዛሬ የያዝነውን ስብዕና ያስያዘን እኮ እግዚአብሔር ወርቅ ያደረገን ኢየሱስ ጌታ ነው። ባለፍንበት ጎዳና፣ ባለፍንበት መንገድ፣ ሃሌሉያ፣ መንገድ የሚሰራ አለ። ፈተና በአንተ ላይ የሚመጡ ፈተናዎች፣ በአንተ ላይ የሚመጡ challenge ኦች የሆነ ውበትን ይጨምሩታል፣ የሆነ መልክን ይጨምሩታል፣ ውድ ያደርገዋል። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ኢዮብን ወርቅ አደረገው።
ይሄ ያለፈበት ጎዳና እንደ ወርቅ እወጣለሁ አለ። ወርቅ አደረገው ኢዮብን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የምናልፍባቸው መንገዶችና ጎዳናዎች ሃሌሉያ መልካችንን፣ ባህሪያችንን፣ character ኣችንን ሰርተው እናተርፍባቸዋለን። አሜን፣ አሜን፣ አሜን። መልካችንን አበላሽተው character ኣችንና ባህሪያችንን አበላሽተው አያተርፉብንም። ስለዚህ በመንገድ ስትሄድ የምታገኘው ውድነት አለ። ወርቅ ትሆናለህ። ኢየሱስ ክርስቶስ ጌታ ነው። አሜን ነው። አንድ በግ ናት አሉና እቺ በግ በ leather ቤት አለፈች አሉ። ጆይ Leather በሚባል የ leather ቤት አለፈች እና በጓን እየተቀጠቀጠች በ leather ቤት አለፈች። ስታይ ጆይ Leather ትላለች እና leather ኡ ላይ ራሱ 10,000 ብር የሚል ተለጥፎበት ሄዴ አለች። ይሄ የኔ አይነት ቆዳ አይደለ እንዲህ አለች። የኔ አይነት ቆዳ እዛ ላይ 10,000 ብር ተለጥፎ እኔ እዚህ ቆዳዬ አፈር ሆኗል፣ ቆዳዬ ቆሻሻ ሆኗል፣ እንደገና ደግሞ በልምጭና ባለንጋ እቀጠቀጣለሁ ስትል leather ኡ ከዛ መለሰላት። እንደኔ መሆን ትፈልጊያለሽ አላት። ውድ መሆን ትፈልጊያለሽ አላት። አዎ፣ መጀመሪያ ትሞቻለሽ አላት። ከዛ ትቀጥይናለሽ፣ ትገፈፊያለሽ አላት። ከዛ ቀጥሎ ደግሞ ምን ትገቢያለሽ? ፋብሪካ ማለስለሻ ክፍል ትገቢያለሽ አላት። ከዛ ትወጠሪያለሽ አላት። ከዛ በኋላ አለ ኬሚካል ክፍል ትገቢያለሽ አላት። ከዛ በኋላ አለ ከዛ በኋላ ደግሞ color ክፍል ትገቢያለሽ አለ። ከዛ መቆራረጫ ክፍል ትገቢያለሽ። ከዛ ስፌት ላይ ትቀመጪና ትጠቀጠቂያለሽ አላት። እንደዚህ ትሰፍ። ከዛ በኋላ leather የሚል ስም ይሰጥሻል። ውድነቴን ያመጣው ይሄ መንገድ ነው አላት። ውድነትን ያመጣው ይሄ መንገድ ነው። ዛሬ ዝም ብለህ አትሰቀልም። የሆነ ቦታ ላይ ዝም ብለህ አትደርስም። የሆነ ክብር ላይ ዝም ብለህ አትደርስም። ኢየሱስ ጌታ ነው። ብዙ ሰው እዛ ባደረሰኝ ይላል። መንገዱስ የሄደበት መንገድስ? ሃሌሉያ። ሰው በሊፍት ነው የሚፈልገው። ሊፍት የለም ወንድሜ፣ በደረጃ ትሄዳለህ። አራጃረበ ኢየሱስ ክርስቶስ ጌታ ነው። በደረጃ በደንብ አድርገህ ትወጣለህ። ሃ እያለ አንደኛ ፎቅ እያየ፣ አሜን ነው። ሶስተኛም ፎቅ እያየ፣ አራተኛም፣ አሁን የሚፈልገው 13 የምትለዋን ጠቅ አድርጎ እዛው ሶስተኛ ፎቅ ላይ ምን እንዳለ አያውቅም። አራተኛ ፎቅ ምን እንዳለ አያውቅም። አምስተኛ ፎቅ ምን እንዳለ አያውቅም። ወንድሜ አንዳንድ ሰውን ስታይ መንገዱስ ማጃካ እሱም ባረገኝ፣ በጊቷን አያት፣ leather ኡን ባረገኝ አላት። መለሰላታ። Leather ማለስለሻ ክፍል፣ መወጠሪያ ክፍል፣ መታሻ ክፍል፣ መገፈፊያ ክፍል። አልገፈፍም ብትልስ አይቻልማ፣ አይቻልማ። ዛሬ አይቻልም፣ አልነካም አይቻልም፣ አልሰራም አይቻልም። በምታልፍበት አልፈህ ክብር ላይ ትደርሳለህ። እነዚህ መከራዎችና ፈተናዎች አለ እኛን ውድ ማድረጊያ ናቸው፣ ውድ ማድረጊያ ናቸው፣ መጨከኛዎች አይደሉም። ስለዚህ እግዚአብሔር ማንኛውንም challenge ኦች ወደኛ ሲያመጣ፣ ፈተናዎች ወደኛ ሲያመጣ እኛን ሊያሰቃየን ሳይሆን ሊያስወድደን ነው፣ ውድ ሊያደርገን ነው። ሃሌሉያ! ውድ ሊያደርገን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስለዚህ ይሄ ውድነታችንን የምንጨምርበት ሰዓት ነው ወገኖቼ። ሃሌሉያ! የምትረክሱበት ጊዜ አይደለም፣ የምትወደዱበት ሰዓት ነው። ውዱ ናችሁ። እንደ ወርቅ ተሰርታችሁ እንደ ወርቅ ከእናንተ የማያስፈልገው ማንነት ተራግፎ የምትወጡበት time ኣችሁ ነው። ኢየሱስ ክርስቶስ ጌታ። እየተሰራችሁ ያላችሁ ሰዎች አይዟችሁ፣ ትወደደ ውድ ትሆናላችሁ። ውድ የምትሆኑበት ሰዓት ነው። እነግራችኋለሁ ዛሬ አለ ወርቅ ወርቅነቱ process ኡ ነው። የወርቅ ወርቅነቱ የወርቅ ውድነቱ ያለፈበት እሳት ነው፣ ያለፈበት መንገድ ነው። ወገኔ የሆነ ነገር ውድ ሆኖ ካየህ ያለፈበትን አጥና። የሆነ ነገር የሆነ ክብር በጣም ውድ ሆኖ ካየኸው፣ precious ሆኖ ካየኸው ያለፈበትን የሄደበትን process ይኸው። የሚገርም ከውድነት ጀርባ ሁሉ ፈተና አለ። ከውድነት ጀርባ በሙሉ ሰው ጠይቋቸው፣ ትልልቅ ሰዎችን ዛሬ በጣም የምታደንቋቸውንና የምታከብሯቸውን ሰዎች ጠይቋቸው። Not only መንፈሳዊ ዓለም ላይ፣ በመንፈሳዊ ዓለም ብቻ አይደለም እምላችሁ፣ በማንኛውም ለእናንተ ትልቅ ሰው የምትሉትን አንድ ትልቅ ሰው interview አድርጉት። ከዛ ትልቅ ሰው ጀርባ አንድ ያለፈበት መንገድ አለ። ከዛ ትልቅ ሰው ጀርባ አንድ የሄደበት መንገድ አለ። ያን የሚጨረ ይኸውልህ፣ ብዙ ሰዎች ያለፉበትን ስለማይነግሩን ነው የደረሱበትን እንጂ የሚነግሩን የመጡበትን ስለማይነግሩን ነው። ዛሬ ግን እነግራችኋለሁ። ሃሌሉያ! ኢየሱስ ክርስቶስን ውድ ያደረገው ያለፈበት ከኃጢአት በስተቀር ይላል በሁሉ ተፈትኗል፣ በሁሉ ሂዷል። ኢየሱስ ክርስቶስ ጌታ ነው። ቅባት እዚህ ውስጥ ነው ያለው። ኃይል እዚህ ውስጥ ነው ያለው።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን በሉ እስቲ። አንድ የሆነ ሁለት ዛፎች ነበሩ አሉና ሁለቱ ዛፎች interview ተደረጉ። የንጉሥ ወንበር መሆን ትፈልጋለህ ወይስ ተብሎ ተጠየቀ። Process ኧረ የንጉሥ ወንበር መሆን የምፈልግ ከሆነ process ኡ ብዙ ነው አለ። ትጠረባለህ አለ፣ ትላጋለህ፣ በደንብ አድርገህ ቅርጻ ቅርጽ ይሰራልሃል። በደንብ በቃ በጣም ብዙ process ትሄዳለህ አለ። እሺ ሌላስ ምን መሆን ትፈልጋለህ? እኔ ተራ ወንበር መሆን የሆነች ነገር ታደርግና ቋቋቋቋ አድርጎ ወንበር አድርጎ አራት እግር ሰጥቶ ቁጭ ያደርጋል። Process ህ ወይ እዛ ያስገባል ወይ እዚህ ያደርጋል። የምታልፍበት መንገድ ውደዱት ወገኖች፣ ውደዱት። ሃሌሉያ። በመከራው እናተርፋለን፣ መከራው አያተርፍብንም። ሃሌሉያ። መከራው መልካችንና ባህሪያችንን ሰርቶ ያስወድደናል እንጂ ሃሌሉያ መከራው በእኛ ላይ መልካችንን አጥፍቶ ርካሽ አያደርገንም። ኢየሱስ ጌታ ነው። ዛሬ በዚህ ቃል ባረኳችሁ። ሃሌሉያ። በመከራችሁ ታተርፋላችሁ። በመከራችሁ ታተርፋላችሁ። ሃሌሉያ። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ማካራጃ ላባስ ሃሌሉያ ሃሌሉያ። እናንተ የውድነት መንገድ ውስጥ ያላችሁ ሰዎች ደስ ይበላችሁ። ሃሌሉያ። የሆነ ሃሌሉያ ውድ ልትሆኑ የምትሄዱ ሰዎች በመንፈሴ ያለው ሃሌሉያ እንደ ወርቅ በሆነ process ውስጥ እያለፋችሁ ያላችሁ ሰዎች አያችኋለሁ። ሃሌሉያ ደስ ይበላችሁ። ፍጻሜያችሁ ክብር ነው። ፍጻሜያችሁ ትልቅ ነው። ፍጻሜያችሁ ውድነት ነው። ማንም ሊያጣጥላችሁ በማይችል ከፍታ ላይ እግዚአብሔር ያወጣችኋል። ማራዲላ ባሳዳላባሽ ሌብራዲና ማሶራ ኤክላቫጃላ ኢየሱስ ሃሌሉያ ራንኤክሌ ብሮጀላ ብራዲና ማሰላ ኤክላ የእግዚአብሔር ጸጋን ጠራው። የእግዚአብሔር ጸጋን ጠራው። የእግዚአብሔር ጸጋን ጠራው። የእግዚአብሔር ኃይልን ጠራው። የእግዚአብሔር መንፈስን በላያችሁ ላይ ጠራው። ሃሌሉያ። ለምታልፉበት መንገድ ጸጋና ክብር ይሆንላችሁ። ለምታልፉበት መንገድ ኃይልና መንፈስ ይሰጣችሁ። ሃሌሉያ። ለምታልፉበት ጎዳና ወደ ክብራችሁ ለምትሄዱበት ጎዳና ዛሬ እግዚአብሔር ጸጋን ይስጣችሁ። ዛሬ እግዚአብሔር ኃይልን ይስጣችሁ። ዛሬ እግዚአብሔር መንፈስን ይስጣችሁ። ማካሌላ ባራባሲላባ ሬብራን ኤክላ ብራጃና ኤክላ ብራዲያላባስ ሃሌሉያ። የሆነ ውድነት ይታየኛል። የሆነ ትልቅ ሰውነት ይታየኛል። ሃሌሉያ። ራዲን ኤክላ ብራዲያ የተገነባ ስብዕና ይታየኛል። የሆነ ጣላባድ የተሰራ መልክ ይታየኛል። በመንገድ ውስጥ የሚያልፍ ሃሌሉያ። በዚህም ፈተና ማንም ሰው መልኩ አይበላሽም። ሰይጣንን አያብለጨልጭም። እግዚአብሔርን ግን ያሳየዋል። ኢየሱስን ግን ይገልጠዋል። ያን መልክ እስክትመስሉ ድረስ ከክብር ወደ ክብር ትሄዳላችሁ እንደተባለ ሃሌሉያ፣ ወደዛ መልክ እንሄዳለን። እግዚአብሔር ወደ ሰራን ወደዛ መልክ እንሄዳለን። ሃሌሉያ። ፍቅር ይሰራል፣ ቅንነት ይሰራል፣ ትህትና ይሰራል፣ ሰውን መረዳት ይሰራል፣ የዋህነት ይሰራል። ማላዲዳ ባጀን ኤክላ ብራጃላ ባዛላባ ኦላ ባራባ ኤክላ ብራዳላ ባዛላ ባጃላ አይራን ኤክሌቦች የሆነ ባረገኝ የምትሉትን ነገር ትሆኑታላችሁ። ሃሌሉያ። እንደንትና ባረገኝ። ያቺ በግ leather ኡ በ leather ኡ ቀናች። ያቺ በግ ያንን 10,000 ብር የተለጠፈበትን leather አይታ ቀናች። ግን ሃሌሉያ በመንገድ በመሄድ ግን መሆን ይቻላል። ሃሌሉያ። ትወደዳላችሁ፣ የተወደዳችሁ ትሆናላችሁ። Value ዋችሁ ከፍ ይላል። ማንም አያቀላችሁ፣ ማንም ትንሽ አያደርጋችሁ። ማጃራ ባሲን ኤክላቫጃ ሃሌሉያ ሃሌሉያ ሃሌሉያ። ኦራ ባን ኤክሌ ብሮጃ ለባጃ ኢየሩሳሌም ሆይ ሃሌሉያ ሃሌሉያ። አንቺ ቤተልሔም የይሁዳ ከተማ ከቶ ከከተሞች መካከል አታንሽም አላት። ዛሬ ትንሽነትን ሰበርኩት፣ ትንሽነትን ሰበርኩት። ዛሬ ትንሽነትን ሰበርኩት። መክበድ ሆነ፣ መክበድ ሆነ። ሃሌሉያ። እያለፋችሁበት ያለው መከራ እየተሰቃያችሁበት አይደለም፣ እየከበዳችሁ ነው። ኪሏችሁ እየጨመረ ነው። ኪሏችሁ የምትናገሩት content ያለው ቃል። ኢዮብ እኮ ኢየሱስ ክርስቶስ ጌታ ነው። እንዲህ ከተሰራ በኋላ ንግግሬን እንደ ጥቢ ዝናብ ይሿት ነበር አለ። ሃሌሉያ ማካራባት። ኢዮብ ከተናገረ በኋላ ሌላ ሰው መናገር አይችልም። የመጨረሻ ቃል ነው የሚያወጣው ኢዮብ። የመጨረሻ መፍትሄ ነው የሚያወጣው ኢዮብ። ዛሬ እናገርባችኋል። ቃላችሁ ይከብዳል፣ ኑሯችሁ ይከብዳል፣ አገልግሎታችሁ ይከብዳል፣ ህይወታችሁ ይከብዳል። አትመዘኑም ከዚህ በኋላ፣ አትለኩም ከዚህ በኋላ። መክበድ ሆነ። ቅለትን ሰበርኩት፣ ቅለትን ሰበርኩት። ማካራ ዲያለባስ መሰራት ሆነ፣ መሰራት ሆነ፣ መሰራት ሆነ። ዛሬ ጸልያለሁ። ሃሌሉያ። መከራው ክፉ ባህሪ ሊሰጣችሁ፣ የምታልፉበት ጎዳና ክፉ ባህሪ ሊሰጣችሁ ያላችሁ ሰዎች ዛሬ መከራው እንዳያተርፍባችሁ ባረኳችሁ። ባለፋችሁበት ጎዳና ስስ አትሆኑ፣ ቶሎ የምትሰበሩ አትሆኑ። ሃሌሉያ። በዛ መከራ ግን ሃሌሉያ ከብዳችሁ ትወጣላችሁ። ጻድቅ ናችሁ እናንተ፣ እንደ ዘንባባ ታፈራላችሁ፣ አትሰበሩም። እናንተ የመጣው ፈተና ሃሌሉያ የመጣው challenge አይጎዳችሁም፣ አይሰብራቸውም። ማካራዲላ ባንኤክላ ብራዲየናማ ሌብራጃላ ባሲካላ ኤክላ ቫጃላ ባሳ ሃሌሉያ። አረ የኔ ነገር በዛ አላችሁ። አረ ማልፍበት ጎዳና በዛ፣ አረ ማልፍበት ጎዳና በዛ አላችሁ። ሃሌሉያ። የሰዓቱ መጠን የክብራችሁ መጠን ነው። የምታልፉበት የጎዳና መጠን የክብር መጠናችሁ ነው። የወርቁ ሃሌሉያ የካራቴው መጠን ሃሌሉያ 18 ካራት 21 ካራት የሚያደርገው ያለፈበት የእሳት መጠን ነው። ሃሌሉያ። አሁን ቻሌንጁ እየጨመረ በሄደ ቁጥር ሊያስወድደኝ እንጂ ሊያሳንሰኝ አይደለም። በኢየሱስም ዛሬ ባረኳችሁ። የእግዚአብሔር ጸጋ በእናንተ ላይ፣ የእግዚአብሔር ኃይል በእናንተ ላይ፣ አጋንንታዊ አሰራርን ሰበርኩት፣ ሟርትን ሰበርኩት፣ ድግምትን ሰበርኩት፣ ክፉ ንግግሮችን ሰበርኩት። በምድራችን ላይ እየተወሩ ያሉትን ወሬዎች ሰበርኳቸው፣ መታዋቸው። ሃሌሉያ። ምድሬ በኢየሱስ ነፃ ይሆናል። ፍርሃትን ሰበርኩ ከሰው አይምሮ ላይ ሃሌሉያ። ፍርሃትን ሰበርኩት። ሃሌሉያ። ጭንቀትን ሰበርኩ ዛሬ። ሼላ ማዴላ ባጃላባስ ሬን ኤክላባሳ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ሃሌሉያ። አልተፈተናችሁም። ከሰው ሁሉ በላይ አልተፈተናችሁም ወገኖች። ከሰው ሁሉ በላይ ሊያከብራችሁ ነው እግዚአብሔር። ሊያከብዳችሁ ነው እግዚአብሔር። መልካችሁ ሊሰራ ነው። መልከ መልካም ሆናችሁ ልትወጡ ነው። ውብ ሆናችሁ ልትወጡ ነው። መልካችሁ አይበላሽም፣ ትከብዳላችሁ። በኢየሱስ ስም ዛሬ ባርኪያችኋለሁ። በኢየሱስ ስም ዛሬ ባርኪያችኋለሁ። በኢየሱስ ስም ተባረኩ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር እንደ ኃያልና እንደ ጨካኝ ከእናንተ ጋር ይውጣ። ማንም አይችላችሁም። እናንተ ጻድቃን ናችሁ፣ ጸድቃችኋል። በሰራችሁ ሳይሆን በተሰራላችሁ ስራ ጸድቃችኋል። ሕይወታችሁ እንደ ዘንባባ ይሆናል፣ አትሰበሩም። ሃሌሉያ። ፈተናው የፈለገውን ቅርጽ አይሰጣችሁም። ሃሌሉያ። ቻሌንጁና ፈተናው ግን ወደ ክብራችሁ ይወስዳችኋል። በኢየሱስ ስም ባርኪያችኋለሁ። ሰራዊቶች ተባረኩ። እወዳችኋለሁ። በጣም ከፍ በሉ። እግዚአብሔር ይባርካችሁ። ሳምንት እንቀጥላለን። ኢየሱስ ክርስቶስ ጌታ።